ዘፍጥረት ምዕራፍ 10። ምዕራፍ 10 እንግዲህ የሚናገረው የኖህ ልጆች ሴም፣ ካም፣ ያፌት ሲሆኑ ከነሱ የወጡት ትውልዶች ወይም የዘር ሀረጎች የሚኖሩባቸው አካባቢዎችና በዋነኝነት የሰሯቸውን አንዳንድ ስራዎች፣ አንዳንድ ድርጊቶች ነው የሚያወራው። መጽሐፍ ቅዱስ በእያንዳንዱ ክፍል ውስጥ የሰዎችን የዘር ሀረግና የመሰረቷቸውን ከተማዎች፣ ያደረጓቸውን ነገሮች፣ የትውልድ ምንጫቸውን የሚናገርበት ምክንያት እየቆየን እየቆየን እያስተዋልነው እንመጣለን። ቁጥር 1፣ የኖህ ልጆች የሴም፣ የካም፣ የያፌት ትውልድ ይህ ነው። ከጥፋት ውሃም በኋላ ልጆች ተወለዱላቸው። የያፌት ልጆች ጋሜር፣ ማጎግ፣ ማዴ፣ ያዋን፣ ይልሳ፣ ቶቤል፣ ሞሳ፣ ቴራስ ናቸው። እነዚህ እንግዲህ የያፌት ልጆች በልዩ ልዩ የመጽሐፍ ቅዱስ ክፍሎች መጽሐፍት ውስጥ የምናገኛቸው ናቸው። አብዛኛው አንዳንዶቹንም በስም የምናስታውሳቸው ናቸው። ለምሳሌ እንደ ማጎግ አይነት፣ እንደ ቶቤል አይነት፣ እንደ ሞሳ አይነት የምናስታውሳቸው አካባቢዎች አሉ። ቁጥር 3፣ የጋሜርም ልጆች፣ ጋሜር ማለት የያፌት የመጀመሪያ ልጅ ማለት ነው። የጋሜርም ልጆች አስከናዝ፣ ሪፍት፣ ቴርጋማ ናቸው። የያዋንም ልጆች፣ ያዋን ማለት አራተኛ ልጁ፣ የያፌት አራተኛ ልጁ ማለት ነው። የያዋንም ልጆች ኤልሳ፣ ተርሴስ፣ ኪቲም፣ ሮዲ ናቸው። አሁን እነ ተርሴስ ብዙ የምናስታውሰው፣ ኪቲም የምናስታውሳቸው በአዲስ ኪዳን የሚጠቀሱ ቦታዎች ናቸው። ከእነዚህም የአሕዛብ ደሴቶች ሁሉ በየምድራቸው፣ በየቋንቋቸው፣ በየነገዳቸው፣ በየሕዝባቸው ተከፋፈሉ። የካምም ልጆች ኩሽ፣ ምጽራይም፣ ፉጥ፣ ከነአን ናቸው። አሁን እንግዲህ በየትኛውም ዘመን ላይ የሚኖሩ ሰዎች፣ በየትኛውም አካባቢ የሚኖሩ ህዝቦች ከነዚህ ከሶስቱ ውስጥ ነው የሚወጡት። ስለዚህ የአሕዛብ ሀገሮች በየትኛውም ምድር ይኑሩ፣ በየትኛውም አይነት ቋንቋና በየትኛውም አይነት ነገድ ይኑሩ፣ ነገር ግን የወጡት ከሴም ወይም ከካም ወይም ከያፌት ነው። ከካም ከወጡት መካከል አንደኛው ኩሽ ነው። ኩሽ ባለፈው ጊዜ እንዳልነው በተወሰኑት በእስራኤል ዙሪያ ያሉ፣ አሁን ያሉ፣ እንደገና ደግሞ በአፍሪካ አካባቢ ያሉ፣ በተለይ ወደ ሱዳን አካባቢ ነው የሚባለው። ምጽራይም ማለት በጣም የምናውቀው ነው። ይሄ ግብፅን የሚያመለክት ነው። የግብፅን ሕዝብ ወይም የግብፅን ሀገር የሚያሳይ ነው። ስለዚህ የካም ሕዝብ ነው ማለት ነው። ፉጥ እና ሌላው ደግሞ በጣም በዋነኝነት የካም የተጠቀሰው የከነአን ሰው፣ ከነአናውያን የሚባሉት መጨረሻ ላይ ምድራቸው ለአብርሃም አልፎ እንደሚሰጥ የተነገረባቸው ወይም በኢያሱ አማካኝነት ከከነአን ምድር እንዲወገዱ የተደረጉት ሰዎች ማለት ነው። እነዛ ሰዎች የካም ልጆች ናቸው። የካም ልጆች ናቸው ወይም የካም ትውልዶች ናቸው ከነአናውያን። ስለዚህ ግብፃውያን፣ ከነአናውያን ከአንድ አባት ወይም ከአንድ ዘር ውስጥ የወጡ ማለት ነው። ከዛ ውስጥ ከካም ውስጥ እንግዲህ ኩሽ አለ፣ ምጽራይም አለ፣ ፉጥ አለ፣ ከነአናን ናቸው አለ። ቁጥር 7፣ የኩሽም ልጆች ይላል ሳባ፣ ኤውላጥ፣ ሰብታ፣ ራማ፣ ሰብቃታ ናቸው። ከኩሽ ውስጥ የሳባ ልጆች ተገኝተዋል። እንግዲህ ንግስት ሳባን የምትባለዋ ንግስት ሰለሞን ልትጎበኝ ሄደች።
የሳባውያን ንግስት የነበረች ናት። እና ይሄ ቦታ ወይም ይሄ ስያሜ ወይም ይሄ ስም አዲስ አይደለም፣ በተለያየ መልክ እናውቀዋለን። የራማ ልጆችም ከዛ ውስጥ ከኩሽ ውስጥ የራማ ልጆችም ሳባ፣ ድዳን ናቸው። ቁጥር 8፣ ኩሽም ናምሩድን ወለደ፣ እርሱም በምድር ላይ ኃያል መሆንን ጀመረ። አሁን እዚህ ጋር ለየት ያለ ነገር ስለ ኩሽ ይነግረናል። ይሄ ናምሩድ የኩሽ ልጅ ነው እና በጣም ኃያል ሰው ነው፣ ኃያል መሪ ነው። እርሱም በእግዚአብሔር ፊት ኃያል አዳኝ ነበረ። ስለዚህም በእግዚአብሔር ፊት ኃያል አዳኝ እንደ ናምሩድ ተባለ። ይሄ ሰው የሚታወቀው በኃያልነቱ በአዳኝነቱ ነው። የግዛቱ መጀመሪያ በሰናኦር አገር ባቢሎን፣ ኦሬክ፣ አርካድ፣ ካልኔ ናቸው። ስለዚህ ይሄ ናምሩድ ሀገር መሰረተ፣ ግዛቱን አስፋፋ፣ ግዛት ማድረግ ጀመረ፣ ሀገር መሰረተ ማለት ነው። እና ከመሰረታቸው ሀገሮች መካከል አንዱ ባቢሎን ነው። ስለዚህ ባቢሎን መጀመሪያ የተመሰረተው፣ ባቢሎን የሚባለው ሀገር የተመሰረተው በናምሩድ ነው። እንግዲህ ይሄ ባቢሎን የሚባለው አካባቢ ወይም በአሁኑ ጊዜ ኢራቅ የሚባለው ማለት ነው፣ የት አካባቢ እንዳለ እናያለን። እነዚህ ህዝቦች ወይም እነዚህ የኖህ ልጆች የተከፋፈሏቸውና የመሰረቷቸው ሀገሮች በአብዛኛው ያሉት በሩቅ ምስራቅ፣ በመካከለኛው ምስራቅ፣ እንደገና ደግሞ በቅርብ ምስራቅ አካባቢና በዛ አካባቢ ነው የሰፈሩት። እነዚህ ሰዎች በሚሰፍሩበት ጊዜ አሜሪካ የሚባል ሀገር የለም። ላቲን አሜሪካ ይሁን ሰሜን አሜሪካ የለም። እና ይሄ ናምሩድ ከመሰረታቸው ሀገሮች መካከል የአንደኛው ባቢሎን ነው። ባቢሎን እንግዲህ ባቢሎን በጣም የሚታወቅ በብሉይ ኪዳንም በአዲስ ኪዳንም even በራእይ መጽሐፍ ሙሉ ላይ የምናውቀው ስያሜ ነው ባቢሎን። እና ባቢሎንን የመሰረተው በሰናኦር ባቢሎንን የመሰረተው የባቢሎንን ሀገር የጀመረው ናምሩድ፣ ናምሩድ ደግሞ የኩሽ ልጅ ነው እና ኩሽ ደግሞ የካም ልጅ ነው። እንግዲህ እንዴት ተያይዞ እንደመጣ ይሄ ነገር እንመለከታለን። ስለዚህ የግዛቱ መጀመሪያ በእነዚህ ነው የጀመረው። ቁጥር 11፣ አሦርም ከዛች ሀገር ወጣ፣ ነነዌን፣ የረሆቦትን ከተማ፣ ካልህን። ስለዚህ አሦር የሚባለው ከዛ ህዝብ የወጣ ህዝብ ነው። ከዛ ግዛት ውስጥ የወጣ ነው። እየሰፋ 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 መጣ። አሦር የሚባለው ሁሉ ተመሰረተ ማለት ነው። ነነዌ የመሰረታት እሱ ነው፣ ናምሩድ። ስለዚህ ነነዌን እናውቃታለን። በነቢያት መጽሐፍቶች ላይ፣ በተለያዩ መጽሐፍቶች ላይ የነነዌ ታሪክ በጣም የምናውቀው ቦታ ነው፣ የምንሰማው ቦታ ነው። በተለይ የትንቢተ ዮናስን ስናነብ ነነዌን ነው። ነነዌ የአሦር ዋና ከተማ ነበረች በዛ ጊዜ በነ ዮናስ በሚያገለግልበት ጊዜ ማለት ነው። ረሆቦትን ከተማ ካልህን፣ ቁጥር 12፣ በነነዌና በካልህ መካከልም ሬሶንን ሰራ፣ እርሷም ታላቂቱ ከተማ። ስለዚህ ይሄ ሰው ሀገር መስራች ነው፣ ሀገር ገንቢ ነው። ሀገር ገንቢ ነው። ሀገር ይተክላል፣ ሀገር ይመሰርታል፣ nation ይመሰርታል። ናምሩድ እና በጣም ብዙ ሀገሮች ነው የመሰረተው። ቁጥር 13፣ ምጽራይም ሉዲምን፣ አናሚም፣ ለሃቢምን፣ ነፍታሌምን፣ ፍትሩሲምን፣ ከእነርሱም የፍልስጤም ሰዎች የወጡባቸውን ከሱሊምን ቀፍቶሪምንም ወለደ። ስለዚህ የምጽራይም አንደኛው ልጁ ነው የካም እና እነዚህን አሁን የዘረዘርናቸውን ወለደ ይልና ከነሱ ውስጥ ደግሞ ከዛ ውስጥ ከግብፃውያኑ ውስጥ እነማን ናቸው? የፍልስጤም ሰዎች የወጡት ነው የሚለው፣ የወጡባቸውን ከግብፅ ነው። ስለዚህ ምንጫቸው ያ ነው ማለት ነው። ከነአንም የበኩር ልጁን ሲዶንን ከነአን ጋር መጣ። አሁን ከነአን አንዱ ልጅ ነው እንግዲህ የካም። ስለዚህ ከነአንም የበኩር ልጁን ሲዶንን፣ ኬጢያውያንም፣ ኢያቡሳውያንንም፣ አሞራውያንንም፣ ጌርጌሳውያንንም፣ ኢያውያንንም፣ አርኬዎንንም፣ ሲኒንም፣ አርዴዎንንም፣ ሰማሪንም፣ አማቲንም ወለደ። እነዚህ ሁሉ በብዙ መልክና በብዙ ዘመናት በተለያዩ ዘመናት ውስጥ የእስራኤል ሕዝብ ጠላቶች ሆነው የምናነባቸው የምናውቃቸው ሕዝቦች ናቸው። ከዚህም በኋላ የከነዓናውያን ነገድ ተበተኑ። ስለዚህ እነዚህ የተዘረዘሩት በሙሉ በተለያየ ቦታዎች ላይ ይኖሩ ነበር። በተለይ በከነዓንና ዙሪያ እነዚህ ብዙ ጊዜ በተለያየ መልክ በተለያየ መንገድ የእስራኤልን ሕዝብ በተለይ በነገስታቶቻቸው ዘመን ሲዋጓቸው ሲያስቸግሯቸው የነበሩ ሕዝቦች እንደነበሩ እናውቃለን። ቁጥር 19፣ የከነዓናውያንም ወሰን ከሲዶን አንስቶ ወደ ጌራራ በኩል ሲል እስከ ጋዛ ድረስ ነው። ወደ ሰዶምና ወደ ገሞራ ወደ አዳማና ወደ ሰቦይም በኩልም ሲል እስከ ላሳ ድረስ ነው። ስለዚህ የከነዓናውያን የሚባሉት ህዝቦች የሰፈሩባቸው ቦታዎች ናቸው። እነ ሰዶም እነ ገሞራን ሁሉ የሚታወቁ፣ እነ ጋዛ የሚታወቁ ቦታዎች ናቸው። ቁጥር 20፣ የካም ልጆች በየነገዳቸውና በየቋንቋቸው በየምድራቸውና በየህዝባቸው እነዚህ ናቸው። ለሴምም ደግሞ ልጆች ተወለዱለት። እርሱም የያፌት ታላቅ ወንድምና የኤቦር ልጆች ሁሉ አባት የሆነ ነው። የያፌት ታላቅ ወንድም ነው ሴም። የሴምም ልጆች ኤላም፣ አሶር፣ አርፋክስድ፣ ሉድ፣ አራም ናቸው። እንግዲህ አሶርን እናውቃለን፣ ኤላምን እናውቃለን። በልዩ ልዩ የመጽሐፍ ቅዱስ ክፍሎች ላይ መጽሐፍት ላይ የምንሰማቸው ስሞች ናቸው። ሴም አንዱ የኖህ ልጅ ነው። የተባረከው የኖህ ልጅ ነው። እግዚአብሔር አምላክ በአንተ ዘንድ ይደር፣ ይገኝ፣ ይኑር የተባለለት ማለት ነው። ቁጥር 24፣ አርፋክስድ ማለት ሶስተኛው የሴም ልጅ ማለት ነው። ሶስተኛው ልጁ ማለት ነው። ኤላም አለ፣ አሶር አለ፣ ሉድ አለ፣ አራም አለ። በእነዚህ መሃል ነው ያለው አርፋክስድ። አርፋክስድም ቃይንምን ወለደ። ቃይንም ሳላን፣ ሳላም ኤቦርን ወለደ። ለኤቦርም እንግዲህ የአርፋክስድ ልጆች ቃይንን፣ ቃይንም ሳላን፣ ሳላም ኤቦርን ወለደ። ለኤቦርም ሁለት ልጆች ተወለዱለት። የአንደኛው ስሙ ፋሌቅ ነው። ምድር በዘመኑ ተከፋፍላለችና የወንድሙም ስም ዮቅጣን ነው። ስለዚህ ለኤቦር ሁለት ልጆች ተወለዱለት። የአርፋክስድ የልጅ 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 ልጅ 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 ማለት እንደማለት ነው።
እንደዛ ነው። ከዛ ከሱ ውስጥ ለኤቦር ሁለት ልጆች ተወለዱ። የአንደኛው ስም ፋሌቅ ነው። ምድር በዘመኑ ስለተከፋፈለች፣ ሰዎች፣ ህዝቦች የራሳቸውን ስፍራ እየመረጡ ስለተከፋፈሉ የወንድሙ ስም ዩቅጣን ተባለ ማለት ነው። ዩቅጣንም ኤልሞዳድን፣ ሳሌፍንም፣ ሐስርሞትንም፣ ያራህንም፣ ሃዶራምንም፣ አውዛልንም፣ ደቅላንም፣ ኦባልንም፣ አቤማኤልንም፣ ሳባንም፣ ኦፊርንም፣ ኤውላጥንም፣ ዩባብንም ወለደ። እነዚህ ሁሉ የዮቅጣን ልጆች ናቸው። በጣም ብዙ ልጆች ነው እንግዲህ የወለደው ዮቅጣን። ስፍራቸውም ከማሴ አንስቶ ወደ ሰፋር ሲል እስከ ምስራቅ ተራራ ድረስ ነው። ስለዚህ ቅድም እንዳልነው አብዛኛው እነዚህ ሰዎች የሚዟዟሩት ወይም የሚከፋፈሏቸው ቦታዎች ያሉት በስተ ምስራቅ ነው። የሴም ልጆች በየነገዳቸው፣ በየቋንቋቸው፣ በየምድራቸውና በየሕዝባቸው እነዚህ ናቸው። የኖህ የልጆቹ ነገዶች እንደ ትውልዳቸው በየሕዝባቸው እነዚህ ናቸው። አሕዛብም ከጥፋት ውሃ በኋላ በምድር ላይ ከነዚህ ተከፋፈሉ። ማለት ምን ማለት ነው? ከጥፋት በኋላ አሕዛብ በሙሉ የወጡት የመነጩት ከዚህ ውስጥ ነው። ስለዚህ በአጠቃላይ ይሄ እዚህ ቦታ ላይ የምናየው የዘር ሐረግ ምን ተብሎ ነው የሚጠራው? እዚህ ጋር እንደምናነበው አሕዛብ ነው የሚባለው። እስራኤል የሚለው ስም ገና አልተጀመረም፣ አልመጣም። ስለዚህ የመጀመሪያው የሰው የስጋ ለባሽ ወይም ደግሞ የሕዝብ ሁሉ ምንጭ ተብሎ በአንድ ስም የነበረው አሕዛብ ነው። አሕዛብ የሚለው ስም ይቀድማል። አሕዛብ የሚለው ስም ስለዚህ ነው። አሕዛብም ከጥፋት ውሃ በኋላ በምድር ላይ ከነዚህ ተከፋፈሉና ያሉት በሙሉ የሚባሉት በአንድ ስም በአሕዛብነት ነው የሚታወቁት። ዘፍጥረት ምዕራፍ 10 በዚህ ያበቃል።